الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين سيدنا محمد وعلى آله ومن اهتدى بهديه واستنى بسنته إلى يوم الدين። የዛሬው ትምህርታችን ኢንሻአላህ ሳምንታዊው ዕለተ እሁድ ከ3 ሰዓት ጀምሮ የሚሰጠው የሐዲስ ትምህርታችን እንደቀጠለ ነው ማለት ነው። ኢንሻአላህ ዛሬ የምናየው ሐዲስ ኡሙል ሙእሚኒን ዓኢሻ የዘገቡልንን ሐዲስ ይሆናል ማለት ነው ኢንሻአላህ። عن أم المؤمنين أم عبد الله عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: من أحدث في أمرنا هذا ما ليس منه فهو رد. رواه البخاري ومسلم. وفي رواية لمسلم: من عمل عملا ليس عليه أمرنا فهو رد. ከሙእሚኖች እናት የሆነችው የዓብዲላህ ኡሚ ዓብዲላህ የሆነው የክብር ስሟ ዓኢሻ ረዲየላሁ ዐንሃ እንደዘገበችልን አላህ ስራዋን ይውደድላትና ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ትላለች። መን አሕደተ ፊ አምሪና፣ በአዲስን ክስተት የፈጠረ በዚህ በዲናችን በሸሪዓችን ላይ ማ ለይሰ ሚንሁ ከዚህ ከዲናችን የሌለን ነገር ፈሁወ ረድ፣ ያ ፈጠራ ወይም ያ ተጨማሪ ነገር ተመላሽ ነው፣ ተቀባይነትን አያገኝም ይላል ሐዲሱ። ወፊ ሪዋየትን ሊሙስሊሚን መን ዐሚለ ዐመለን የሰራ ስራን ለይሰ ዐለይሂ አምሩና የእኛ ትዕዛዝ የሌለበትን ስራ አዲስ ነገር የፈጠረ ፈሁወ ረድ፣ ስራው ተመላሽ ነው፣ ተቀባይነትን አያገኝም ማለት ነው። ሐዲሱን የተወሰነ ስናየው በጣም ወሳኝ የሆነ ሐዲስ ነው። እንግዲህ ሃይማኖታችን ሸሪዓችን ገር ነው በጣም። ረሱሉም ሰለላሁ ዐለይሂ ወሰለም ሁሉንም ነገር ኸይር የሆነን አመላክተው ሸር ነገርን ደግሞ አስጠንቅቀውን አልፈዋል። አላህም ስብሓነሁ ወተዓላ ዲኑ ሙሉ እንደሆነ ነግሮናል። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። አላህ ስብሓነሁ ወተዓላ እንግዲህ በእነዚህ የተለያዩ የቁርአን አንቀጾች ያብራራልን እና የነገረን ነገር ዲኑ የተሟላ እንደሆነ ከማንም ከምንም ሀሳብን፣ ጭማሬን፣ የተለያዩ ነገሮችን እንደማይፈልግ እንደገና አንድ ሰው በረሱል ሰለላሁ ዐለይሂ ወሰለም ሐዲስ ርዕሳችን የሆነውም ይህንኑ አትኩሮት ያደርጋል ማለት ነው። አንድ ሰው የሌለን ነገር ከራሱ ጨምሮ የዲን አካል ለማድረግ መሞከር የስራው ተቀባይነት እንደሌለው ይህ ሐዲስ ያስተምረናል ማለት ነው። ይህ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ የሚያስተምረን አንድ ሰው ረሱሉን ሰለላሁ ዐለይሂ ወሰለም አስተምረውት የሄዱትን ሸሪዓ አላህ ስብሐነሁ ወተዓላ በቁርአኑ የደነገገልንን እያንዳንዱን ህግጋት መከልከል ያሉብንን ክልክላቶችም መጠንቀቅ እንደገና ታዘነው ያለ ኸይር ስራ ተከልከሉት ተብለን እርም የተደረጉብን ነገራቶችን መጠንቀቅ ሲኖርብን የበለጠ ሌላ በዲን የሌለ ነገር ወይም በሃይማኖታችን በሸሪዓችን የሌለ አምጥቶ መለጠፍ እንደማይቻል ይሄ ሐዲስ በጽኑ ያስተምረናል ማለት ነው። አሁን ጠቅለል ስናደርገው የአንድ ሰው ዒባዳ ወይም አምልኮ ተቀባይነት ሊኖረው ዘንድ ሁለት ነገራቶች በዋነኝነት ይጠቀሳሉ። የመጀመሪያው ውስጣዊው የሆነው ክፍል ነው፣ አላህ ስብሓነሁ ወተዓላ ብቻ የሚያውቀው ማለት ነው። አንድ ሰው ሙስሊም ነው፣ የተለያዩ ድርጊቶችን ማመን ግዴታ በሚሆንባቸው ነገራቶች ሁሉ አምኗል። የተለያዩ እንቅስቃሴዎችን፣ ተግባራቶችን እየፈጸመ ነው። የተለያዩ የሸሪዓችን ድንጋጌዎችን እለት ከእለት እየሰራ እያከናወነ ነው። ግን ያ ከማከናወኑ ጋር እነዚህን ተግባራቶች የተወሰነ ሰው የተሻለ ደረጃ እንዲሰጠው፣ የተሻለ አክብሮት እንዲያደርግለት ወይም ደግሞ የተወሰነች ጥቅማ ጥቅም ወይም የተለያየ የሆነን ነገር ፈልጎበት ከሆነ ያ ተቀባይነት የለውም ማለት ነው። ምክንያቱም የታዘዝነው ፍጹም ለአላህ ስብሓነሁ ወተዓላ ብቻና ብቻ አላህ ስብሓነሁ ወተዓላ ምንዳውን ሊሰጠኝ፣ አላህ ስብሓነሁ ወተዓላ እንዲወድልኝ ስራዬን፣ አላህ ስብሓነሁ ወተዓላ ዘንድ እንድቃረብበት ብለን እንጂ ለሌላ መቃረቢያ ወይም ደግሞ በዒባዳ ስም ሌላ ነገር ከፈለግንበት ኢባዳችን ውድቅ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ ይሄንን በማስመልከት ሱረቱል በይና ላይ ይገልጽልናል። ወማ ኡሚሩ ኢላ ሊያዕቡዱ ላሀ ሙኽሊሲነ ለሁ ዲነ ሑነፋ። እንደገና እንደዚሁ ቅድም ላይ አውስቼዋለሁኝ። ሱረቱ አልዕምራን ላይ ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ይላል ማለት ነው። የፈለገ ሰው ከዲን አልኢስላም ውጭ ሃይማኖት አድርጎ የያዘ فلن يقبل منه ምንም ከዛ ከሃይማኖቱ ተቀባይነት የለውም። وهو ይህን አድራጊ ሰው في الآخرة በቀጣዩና በዘውታሪው ዓለም من الخاسرين ከከሳሪዎች ነው። እንግዲህ የመጀመሪያው አላህ ስብሓነሁ ወተዓላ ብቻ የሚያውቀው በባሪያና በአላህ ስብሓነሁ ወተዓላ መካከል ያለው ሚስጥር የኢኽላስ ሚስጥር ነው። ኢኽላስ ማለት ፍጹም ለአላህ ስብሓነሁ ወተዓላ የእሱን ውዴታ እንድናገኝ ብለን ለአላህ ብቻና ብቻ ነይተን የምናከናውነው ተግባር ኢኽላስ ይባላል ማለት ነው። ይሄ ኢኽላስ ሲኖር ነው እንግዲህ ልክ አንድ ተግባር፣ አንድ እንቅስቃሴ፣ አንድ አካል ሩህ ከሌለው መንቀሳቀስ አይችልም። አንድ እንስሳ ወይም ማንኛውም ተንቀሳቃሽ ሩህ ከሌለው አካሉ ብቻ እንቅስቃሴ ሊያደርግ አይችልም። ያቺ ሩህ ስትኖር ነው አካሉ ወይም ሰውነቱ እንቅስቃሴ የሚያደርገውና የተለያዩ ተግባራቶችን የሚያከናውነው። ልክ እንደዚሁ ማንኛውም አምልኮ የንግግር የሚሆን የተግባር በምናከናውነው ሰዓት ያቺ የኢኽላስ ሩህ ኢኽላሲቱ ለአላህ ስብሐነሁ ወተዓላ ተደርጋ ነው የምትሰራው ወይንስ ሌላ ነገር ታስቦባት የሚለው የዛን የዒባዳ ትርጉም ልክ ያቺ ሩህ ገብታ ያንን አካል እንቅስቃሴ እንዲያደርግ እንዳደረገችው ይቺም አላህ ዘንድ ይሄ ዒባዳ ይሄ አምልኮ ተቀባይነት ሊኖረው ዘንድ የዚህ ኢኽላስ ጤነኝነት ይወስነዋል ማለት ነው። እና የመጀመሪያው ዋነኛው ምንም እንኳ በስርዓት አዳቡን ጠብቆ የተለያዩ መስፈርቶችን አሟልቶ ትክክል በሆነ ሁኔታ ዒባዳውን ቢያደርሰው ይቺ ነገር ከተጓደለች የውስጣዊዋ ንያ ማለት ነው ይበላሻል፣ ተቀባይነት አይኖረውም ማለት ነው። ሁለተኛው ደግሞ መቅረት የሌለበትና ዋነኛው አሁንም ረሱልን ሰለላሁ ዐለይሂ ወሰለም ሙታበዓ ማድረግ ነው። እሳቸውን ብቻ መከተል። እንግዲህ አትጨምሩ ከተባለ የሚጨመረው ነገር ከየት ነው የሚያዝ? ማን ነው የሚጨመረው ሳይሆን የሚጨመርበት። አትጨምሩ ከተባለ የሆነ አካል አለ ማለት ነው። የሆነ ነገር አለ። ያን ነገር ከየት ነው የምንይዘው? ረሱል ሰለላሁ ዐለይሂ ወሰለም እሳቸው የተናገሩትን፣ እሳቸው ያከናወኑትን፣ እሳቸው ያጸደቁልንን እንይዛለን ማለት ነው። እሳቸው የተከለከሉትን እንከለከላለን፣ እሳቸው ያስተማሩትን እንማራለን። እያንዳንዱ ነገር ከረሱል ሰለላሁ ዐለይሂ ወሰለም ሙታበዓ ማድረግ አለብን ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም የዒባዳ አደራረግ እንዴት ነው? አሰጋገዳቸው እንዴት ነው? ውዱእ አደራረጋቸው እንዴት ነው? እንቅስቃሴያቸው እንዴት ነበር? ይህን ሁላ ከረሱል ሰለላሁ ዐለይሂ ወሰለም እንይዛለን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ካሳዩን ውጭ ወይም እሳቸው ካስተማሩት ሌላ የሆነን ነገር አምጥተን ወደ ዲኑ፣ ወደ ሃይማኖታችን ወይም ደግሞ ወደ ሸሪዓችን በመለጠፍ ይህ ከዲኑ አካል ነው ወይም ደግሞ ዲኑ ጋር ይሄዳል የሚባል ነገር ውድቅ እንደሆነ ይሄ ሐዲስ በጽኑ ያስተምረናል። ስለዚህ አንድ ሰው ደግሞ ልክ ዒባዳውን የሚያከናውነው لقد كان لكم في رسول الله أسوة حسنة፣ መልካም ሞዴልን፣ መልካም ቁድዋን፣ መልካም መከተል ያለበትን በመልካም የፈለገ ሰው ረሱሉን ሰለላሁ ዐለይሂ ወሰለም መከተል አለበት ማለት ነው። እሳቸው ናቸው ሞዴላችን፣ እሳቸውን ነው የምንከተለውና። ስለዚህ ዒባዳ አደራረግ ምን አይነት ሁኔታ ነው? ረሱል ሰለላሁ ዐለይሂ ወሰለም እሳቸው ላይ የወረደውን የአላህን ቃል በምን አይነት ሁኔታ ሲተገብሩት ነበር፣ በምን አይነት ሁኔታ ተረድተውት ነበር የሚለውንም ከረሱሉ ሰለላሁ ዐለይሂ ወሰለም መማር ይኖርብናል ማለት ነው። ስለዚህ የመጀመሪያው ዒባዳችን መሰረቱ የጸናና ተቀባይነት ሊኖረው ዘንድ መጀመሪያው ኢኽላስ ነው። ሁለተኛው ደግሞ ሙታበዓ ነው ማለት ነው። ከሐዲሱ ከምንማረው ማንኛውንም ክስተት በአላህ ስብሓነሁ ወተዓላ ዲን ላይ መጨመር አይቻልም። ምንም እንኳ ጥሩ ነገር ተነይቶበት ወይም ጥሩ ነገር ታስቦበት ቢሆንም ዲኑ ላይ እስከሌለ፣ ረሱል ሰለላሁ ዐለይሂ ወሰለም እስካላስተማሩትና በዲኑ ላይ አካል ካልሆነ እኛ አምጥተን የምንለጥፈው የምንለጣጥፈው ምንም ቢያምር ምንም ቢዋብ እና ምንም ጥሩ ቢታሰብበት ከዲን ሊሆን አይችልም ፈጽሞ። ዲን ማለት ረሱል ሰለላሁ ዐለይሂ ወሰለም አሳይተውን የሄዱት ነው። ረሱል ሰለላሁ ዐለይሂ ወሰለም አማናቸውን أدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين። ረሱል ሰለላሁ ዐለይሂ ወሰለም يا أيها الرسول بلغ ما أنزل إليك من ربك በተባሉት መሰረት ትክክለኛውን አማና አድርሰው አልፈዋል። ስለዚህ ከዛ ውጭ በደሳለኝ በመሰለኝ በይሁን አይሁን የምናመጣውና የምናስጠጋው ነገር ዋጋ እንደሌለው ይሄ ሐዲስ ያስገነዝበናል። ሊአነ ሀዛ ሚን ዐመሊ ሸይጣን፣ ዝም ብለን የምንጨማምረው የተለያዩ ቢድዓዎች ከሸይጣን ስራዎች ናቸው ማለት ነው። ስለዚህ እያንዳንዱን ነገር በሙታበዓ እንጂ በመሰለኝ መስራት የለብንም ማለት ነው። አንድ ሰው ለምሳሌ ሰሓቦች የመጀመሪያ የኢስላም ጦርነት የታላቁ በድር ዘመቻ ነው። አላህ ስብሐነሁ ወተዓላም በዲል ሙእሚኖችን አስደስቷቸዋል፣ የበላይ አድርጓቸዋል። ያንን ቀን የበድር ዕለት ማለት ነው። እንግዲህ ለሙእሚኖች አላህ ሱብሓነሁ ወተዓላ ነስርን የሰጠበት፣ ሙእሚኖችን የበላይ ያደረገበት፣ ሐቅ ከባጢል የተለየበት፣ ሙእሚኖች የበላይና ኩፋሮች ደግሞ ሽንፈትን የተከናነቡበት ወቅት ነበር። ግን ያንን እንደ በዓል አድርገን እንያዘው ቢባል ይህ ከዲን ሊመደብ ይችላሉ? ረሱል ሰለላሁ ዐለይሂ ወሰለም ዒድ አድርገው አልያዙትም፣ ወይም ክብረ በዓል ይደረግ ያሸነፍንበት ቀን ይታሰብ ተብሎ ሰሓቦችም አላነሱም፣ ረሱል ሰለላሁ ዐለይሂ ወሰለም አላስተማሩም። ከዛ ቀጥሎ ያሉት ትውልዶችም በዚህ ሁኔታ አልቀጠሉም። ከዛ ያሉት እንደዚህ። አሁን አንድ ሰው መጥቶ ምን ችግር አለው? በድርን የመሰለ ታላቅ ዘመቻ የውመል ፉርቃን ይለዋል አላህ ሱብሓነሁ ወተዓላ። ይህንን የሚያክል ትልቅ ድል ለምን መታሰቢያ አድርገን የተለያዩ ኸይራቶችን በዛ ቀን አንሰራም ተብሎ ይህ ነገር ቢጀመር በዚህ ሐዲስ መሰረት መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ በሚለው ሐዲስ መሰረት ትክክል ነው ብላችሁ ታምናላችሁ ወይ? ትክክል ሊሆን አይችልም ፈጽሞ ማለት ነው። ለምን? ሐዲሱ አሁን እየተማርን ያለነው መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ እኛ ትዕዛዝ የሌለበት ተግባር ተመላሽ ነው ይላል ማለት ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ሰበብ አላደረጉትም። ይህን የበድር ዘመቻ ይዘን በዛ ቀን መታሰቢያ ተደርጎ ዒባዳ እንድናደርግ ሰበብ አላደረጉትምና ማለት ነው። አንድ ሰው እንግዲህ ይህን ሰሞን በዓላችን ነበር፣ ዒድ አልአድሓ ማለት ነው። ኡድሕያ የሚታረዱት ኢቢል፣ ግመሎች፣ በቀሮች፣ እንትን ከብቶች ማለት ነው እና ገነም በግና ፍየል ናቸው። አንድ ሰው ብድግ ይልና ይመጣና አይ ለኡድሕያ እኔ በቃ ፈረስ አርዳለሁ ይላል። ይህ ተቀባይነት አለው ወይ? ተቀባይነት የለውም። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። ምክንያቱም ለኡድሕያ የሚታረደው ፈረስ ምናምን ሳይሆን ሸሪዓው ቁጭ አድርጎልናል። በግና ፍየል፣ ግመልና ከብቶች እንደሆኑ ስለተቀመጠልን ከዛ ውጭ አልፎ ተርፎ ይሄ ቢሆን ይሻላል በሚል የሚመጣ ሁሉ ተቀባይነት የለውም ማለት ነው። አንድ ሰው ዙሁርን ሶላት አራት ረክዓ ሆኖ እያለ ዙሁር ዛሬ የዱዓ ቀን ወይም ደግሞ ዛሬ አላህ ሱብሓነሁ ወተዓላ የሆነን ነገር አሳክቶልኛል ወይም ደግሞ የሆነን ነገር አግኝቻለሁ ዛሬ እና ዙሁር አራት የነበረውን ረክዓ ዛሬ ኢንሻአላህ ወደ 9 ረክዓ አድርጌ ሰጅደዋለሁ ቢል አራት ረክዓ 5፣ 6፣ 7፣ 8፣ 9፣ አይ የበዛ ነው ይሄማ እንደው በበዛ ቁጥር ረክዓው ትልቅ አጅር ይገኛል የሚባል ነገር የለም። ተቀባይነት የለውም ሀጂዋ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ያስተማሩት አራት ነው። እዛችው አራት ላይ መቆም ይኖርብሃል ማለት ነው። ሸሪዓው ባስቀመጠልን መንገድ ነው ማለት ነው። ምንም ሳንዛነፍ፣ ድንበር ሳናልፍ፣ እንደገና ደግሞ ሙሉ በሙሉ ትውት አድርገንም ኢጅሃፍ ሳንተወው መካከለኛ በሆነ መንገድ የረሱልን ሰለላሁ ዐለይሂ ወሰለም መንገድ መከተል ይኖርብናል ማለት ነው። እና እንደዚህ ሆኖ እያንዳንዱ ማንኛውም ተጨማሪ ነገር የረሱል ሰለላሁ ዐለይሂ ወሰለም ሸሪዓ ላይ የሌለች ከሆነች ተቀባይነት የለውም ማለት ነው። ሁሉም ነገር ቦታውም በቦታ ተደንግጓል።
በጊዜ የሚከሰቱ ዒባዳዎችን ጊዜያትን መሰረት በማድረግ እነሱም በዚያው በጊዜያቸው መፈጸም አለባቸው። ብዛት ያላቸውም ለምሳሌ ቅድም እንዳነሳ ነው ብዛት ያለው በብዛት እንትን ያሉ አሉ። ለምሳሌ ዚክር 33 33 33 ጊዜ ተስቢሕ፣ ተሕሚድ እና ተክቢር አድርጉ ተብሏል። እነዚህን 33 33 ጊዜ የተባለውን በዛችሁ በቁጥሯ፣ ዙሁር 4 ረክዓ ነው፣ በዛችሁ በቁጥሯ፣ ፈጅር 2 ረክዓ በዛችሁ በቁጥሯ። እንደገና ደግሞ ቦታ ላይ ተያይዞ የተደነገጉልን አሉ። አንድ ሰው ሙዕተኪፍ ልሆን ካለ መስጂድ ነው የኢዕቲካፍ ቦታ። የሆነ ቦታ የሆነ ሜዳ ወይም የሆነ መድረሳ ውስጥ ሄዶ ኢዕቲካፍ አደርጋለሁ ቢል አይቻልም ማለት ነው። ስለዚህ በቦታ ተደንግጎልን የመጡ ዒባዳዎች አሉ። በጊዜ ላይ አሁን አንድ ሰው የሆነ ሶላት 5 ሰዓት ላይ ይሰግዳል፣ ዙሁርን አስቦ ማለት ነው። የዙሁር ወቅት 5 ሰዓት ላይ አይገባም። ስለዚህ ሶላቱ ተቀባይነት የለውም። ሸሪዓው ያስተማረን የዙሁር የሆነ የራሱ ወቅት አለው፣ የዐስር የሆነ የራሱ ጊዜ አለው፣ መግሪብ እንደዚሁ፣ ዒሻ እንደዚሁ፣ ፈጅርም እንደዚሁ ማለት ነው። ስለዚህ እያንዳንዷን ነገር እግር በእግር ረሱል ሰለላሁ ዐለይሂ ወሰለም ያስተማሩንን በመከተል ወደ ተግባር መግባት እንጂ ሌላ ተጨማሪ ነገር ይዞ ከተፍ ማለት ተቀባይነት ሊያስገኝልን አይችልም ማለት ነው። ስለዚህ አሁን ያየነው ሐዲስ አለ። ይሄ ሐዲስ እንግዲህ በጣም ጥቅልል ያለ መሰረታዊ የሆነ ሐዲስ ነው። ማንኛውም ነጥብ ላይ ሊገባ የሚችል ሐዲስ ነው ማለት ነው። ስለዚህ ይህንን ሐዲስ ሶሒህ የሆነ ሐዲስ ነው። በቡኻሪም በሙስሊም የተዘገበ ሐዲስ ነው። ስለዚህ ማንኛችንም ዲን ማለት ረሱል ሰለላሁ ዐለይሂ ወሰለም ከአላህ ስብሓነሁ ወተዓላ ይዘው ለእኛ ያስተላለፉልን ነው። ከዛ ውጭ አልፎ ተርፎ የሌለ ነገር ማንኛውም ጨማሪ ወይም የተለየ ቦታና ደረጃ ቢኖረውም ልንቀበል አንችልም ማለት ነው። ከረሱል ሰለላሁ ዐለይሂ ወሰለም የበለጠ እውነተኛ አስተማሪ፣ እውነተኛ ለኡመታቸው ተቆርቋሪ የለምና እከሌማ መጣው በዚህ ጊዜ መጣ በማንም ይሁን ምንም ይሁን ቢድዓ የሆነ ነገር ቢድዓ ነው ማለት ነው። ስለዚህ ሁላችንም እዚህ ላይ በደንብ ይህን ሐዲስ ትርጉሙን ይህን ሐዲስ ውስጥ ያለውን ማዕና ግንዛቤ በመውሰድ ያላወቁትን ማሳወቅ፣ ያልተገነዘቡትን ማስገንዘብ፣ የዘነጉትን ማስታወስ ይኖርብናል ማለት ነው። ስለዚህ አንድ ሰው በዚህ በተማርነው ሐዲሳችን መሰረት መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ የሚለው ሐዲስ አለ። በዚህ መሰረት እንግዲህ ማንኛችንም ይህንን ሐዲስ በተወሰነ መልኩ አይተናል እስካሁን ባለው ክፍለ ጊዜያችን ማለት ነው። አንድ ጥያቄ ላንሳና እወጣለሁኝ። አንድ ሰው የመልካም ፈጠራ የሚባል ይኖራል አይኖርም የሚለውን በጥያቄ መልክ አነሳሁት። አንድ ሰው ብዙውን ጊዜ እንደዚህ አንዳንድ ተግባራቶች ቢድዓ ሆኖ ተገኝተው እያለ ለምን ይሄ ሐዲስ እያለ ለምን ቢድዓ ተግባራዊ ይደረጋል ሲባል የሚነሳ መልስ ነው። ቢድዓ ሐሰና ወይም ደግሞ መልካም የሆነ ፈጠራ እንደማለት ነው።
ሹፉ መልካም የሆነ ፈጠራ። አሁን መልካም የሚሆን መጥፎ ፈጠራይቱ ላይ የተጣላ ነው። ስለዚህ ፈጠራ እስከተባለ ድረስ አይቻልም ነው። የዝንጀሮ ቆንጆ እንደሚባለው ከዝንጀሮ ቆንጆ የቱን ይመርጣሉ የሚባል አባባል ነገር አለ። ማንኛውም ይሁን ሐሰና ሆኖ ረሱል ሰለላሁ ዐለይሂ ወሰለም ያላመላከቱት የለም፣ ቁርአን ያላሳየው የለም ማለት ነው። ስለዚህ ሐሰና ሰይአ የሚባል ነገር የለም። ሁሉም የማይነጥፈውን ምንጭ ከትክክለኛ አስተምሮት ጋር እሱን መውሰድና ቁርአንና ሐዲሳችንን ጠንከር አድርገን አጥብቀን መያዝ ነው ማለት ነው። ስለዚህ የዛሬው ትምህርታችን በጣም ወሳኝ ነው። እያንዳንዱ ቀድያ ላይ የሚገባ ነው ብያችኋለሁ። በጣም መሰረታዊ ሐዲስ ነው። ሁላችሁም ከቻላችሁ ሐፍዙት፣ ማዕናውንም በደንብ አጢኑት፣ አብሰልስሉት። ላላወቁ ወይም ደግሞ ላልሰሙ አሰሟቸው፣ አስተምሯቸው፣ አስተላልፉላቸው። ዓሊ ኢብኑ አቢ ጣሊብ አንድ የሚሏት ንግግር ነበረች። ዲን በደሳለኝ በመሰለኝ ወይም ደግሞ በይሁን ይሄም ይሻላል በሚል ቢሆን ኑሮ ኹፍ የሚታበሰው ከስር ይሆን ነበር ይላሉ ዓሊ ኢብኑ አቢ ጣሊብ። ማለት ኹፍ ካልስ ወይም ደግሞ ጠንከር ያለ የካልስን ሽፋን የሚሸፍን አይነት ማንኛውም material ካለ ኹፍ የሚባል አጠቃቀም አለ። ያ ኹፍ ከእግራችን ውስጥ ካጠለቅነው በኋላ ውዱ በምናደርግ ሰዓት ልክ ውዱ አድርገን እጃችን ላይ ከደረስን በኋላ እንደ normal ውዱ ከላይ እናብሰዋለን። የእግራችንን part ኡን ከላይ ካልሳችንን ሳናወጣ ከላይ ይታበሳል ማለት ነው። ልክ ያ ብዙ ጊዜ የምንራመደው የምንሄደው በውስጥ እግራችን ሆኖ እያለ አቧራ ሊሆን ይችላል፣ የተለያዩ ነገር የሚያገኙ ከስር ነው። ስለዚህ ግን ኹፉ የታበሰው ሸሪዓችን ያስተማረን ከላይ ነው። ሸሪዓ ነው። እንግዲህ ሸሪዓ የመጣልንን መከተል እንጂ መፍጠር እንደሌለው ያመለክታል ማለት ነው። በራእይ ቢሆን ኑሮ ከስር ነበር። አቧራ የሚያገኘን ብዙ ጊዜ ከስር ስለነበር ከስር ይሆን ነበር ዲን በመሰሌ ቢሆን ኑሮ ይላሉ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ። አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ዘንድ የሆኑ ሰዎች መጡና ያ ረሱለላህ፣ አንደኛው እኔ ሁሌ ጾማለሁ፣ ሁሌ በቃ ከዚህ በኋላ ምንም ቀን ላይ የምመገብበትና የምጠጣበት ምንም መንገድ አይኖርም፣ ሁሌ ጾማለሁ በቃ እስካለሁ ድረስ አለ። አንደኛው ፈጽሞ እኔ አላገባም አለ። አንደኛው እኔ ሁሌም ቢሆን ሁሌ ቅያመ ሌይል እቆማለሁ አለ። ረሱል ሰለላሁ አልተኛም፣ ቅያመ ሌይል ሁሌ እቆማለሁ አለ። ረሱል ሰለላሁ ዐለይሂ ወሰለም የእነዚህን ሰዎች አጀንዳ ጉዳይ ሲሰሙ ተቆጡ፣ ተበሳጩና ሴት አላገባም ላለው እኔ አገባለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። እንደገና ደግሞ ሁሌ እጾማለሁ ላለው እኔ እጾማለሁኝም አፈጥራለሁኝም። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ ከኔ ሱና የተወ ወይም ደግሞ የኔን ሱና ችላ ያለ ፈለይሰ ሚኒ ከኔ አይደለም ብለው ረሱል ሰለላሁ ዐለይሂ ወሰለም ገለጹ ማለት ነው። ስለዚህ ኢባዳ አሁን ይሄ የኢባዳ አይነት ነው እያለ ለምሳሌ እኔ ሁሌ ጾማለሁ አለ። ሁሌ መጾሙ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም በምን አይነት ሁኔታ ጾሙ የሚለው ነው target ኣችን ማለት ነው። ስለዚህ ረሱሉን ሰለላሁ ዐለይሂ ወሰለም መከተል ነው የኛ ግዴታችንና የረሱሉን ሰለላሁ ዐለይሂ ወሰለም ተከትለን በምን አይነት ሁኔታ ኢባዳ ፈጽመዋል የሚለውን በዛ መልኩ ነው መተግበር የሚኖርብን። የሙእሚኖች ባህሪ ይህ ነው ማለት ነው። ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ። ረሱል ሰለላሁ ዐለይሂ ወሰለም ያዘዛችሁን፣ መልክተኛ ያዘዛችሁን ተቀበሉ፣ ያዙ፣ እሱ የከለከላችሁን ደግሞ ተከልከሉ ይለናል ማለት ነው አላህ ሱብሓነሁ ወተዓላ ፊ ኪታቢሂል ከሪም። እና አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ጥያቄና የመወያያ ነጥቦች ካሉ በውስጥ መስመር እንደተለመደው ማንሳት እንችላለን። የቀሩትን ደቂቃዎች ለዚሁ free ያደርጋለሁኝ። ወሰለላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወአስሓቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።